ልክ ይህን ቪዲዮ ብዙ ሰው አይቶ ወደ ቢዝነስ እንደማይገባው ሁሉ ችሎታም እውቀቱም ሁሉም ነገር ኖሮት ቢዝነስ መጀመር የሚፈራ ብዙ ሰው አለ። አንዳንዶች even ገንዘብ ማተም ነው ይሉታል። ለምን እንደሆነ በኋላ እነግራችኋለሁ። ስለ 10 ሚሊዮን፣ ስለ 20 ሚሊዮን ነው እያወራን ያለነው። Probably ከዚህ በኋላም ከምነግራችሁ ቢዝነሶች ለመጀመር ቀላሉ የሚሆነው ይሄ ነው። ይህ ቪዲዮ እጃችሁ ላይ ብር ኖሮ ምን እንስራበት እያላችሁ ለምትጨነቁ፣ እኔ ነው ለምታስጨንቁ ሰዎች ነው። በ side business ለመጀመር ሊሆን ይችላል። ከውጭ ሀገር መታችሁ ምን ልስራ እያላችሁ ሊሆን ይችላል። ከ100,000 ብርና ከ200,000 ብር በላይ እጃችሁ ላይ ካለ ባንክ ከምታስቀምጡት ይልቅ አሁን የምነግራችሁን ቢዝነሶች ብትጀምሩ በአጭር ጊዜ ውስጥ profitable መሆን ትችላላችሁ። So እነዚህ ስራዎች either እኔ ሰርቻቸዋለሁ ወይ በዙሪያ ያሉ ሰዎች ትርፋማ ሆኖበታል፣ ካልሆነ ደግሞ በቂ research አድርጌ ነው የማቀርብላችሁ። እንደሚታወቀው በዚህ ቻናል ላይ ብዙ focus አድርገን የምናወራው digital skill ኦች ላይ ነው። አሁን ደግሞ ወጣ ብለን ያሉትን opportunity ዎች እንመለከታለን። ከዛ በፊት ግን ማስጠንቀቂያ አለኝ። እኔ የምሰራው የራሴ ቢዝነስ አለኝ። መውጣትም አልፈልግም። ረጅም ጊዜ የምሰራው እሱን ነው። አትራፊ ከሆነ ለምን ራስህ አትሰራውም? ለምን ትነግረናለህ? View ለማግኘት ነው የምትሰራው የምትሉ ሰዎች ልትኖሩ ስለምትችሉ ነው። ይህንን ካሁኑ አቁሙ please። እኔ ይህን ቪዲዮ የምሰራው አንደኛ ጥያቄያችሁን ይመልሳል ብዬ ስለማምንበት፣ ሁለተኛ ደግሞ የተነሳውበትም ዓላማ ለሰዎች value provide ማድረግ ስለሆነ ነው። የሆነ garbage ከማየት ይልቅ ይህንን ብትመለከቱ ቢዝነስ እንኳን ባትጀምሩ የሆነ information ይኖራችኋል። በዛ ላይ view ለማግኘት ነው የምትሉኝ ከሆነ view ማግኘት የማይፈልግ creator ሂዳችሁ ማየት ትችላላችሁ። የለም በነገራችሁ ላይ። ለዚህ ቻናል አዲስ ከሆናችሁ ዮናስ ሞህ እባላለሁ። የመጀመሪያው ቢዝነስ ከሁሉም ከምነግራችሁ ጥቂት ገንዘብ invest አድርጋችሁ ብዙ የምታገኙበት ነው። እሱም የ real estate agent። በሀገራችን ከቅርብ ዓመታት ወዲህ የ real estate developer ኦች ቁጥር እጅግ በጣም ጨምሯል። አዲስ አበባ ላይ ብቻ ከ20 በላይ የሚሸጡ real estate ኦች አሉ። ይህንን ያመጡ ብዙ factor ኦች ቢኖሩም ግን ዋናው inflation ነው፣ የገንዘባችን የመግዛት አቅም መውረድ። ስለዚህ ገንዘብ ያላቸው ሰዎች asset ላይ ወይም ደግሞ በጊዜ ሂደት ዋጋው የሚጨምር ነገር ላይ ነው ገንዘባቸውን መዋል የሚፈልጉት። ከነዚህ ከ20 በላይ የ real estate developer ኦች ውስጥ የራሳቸው marketing እና sales team ያላቸው በጣም ጥቂቶች ናቸው። ሌሎቹ የሽያጩን ስራ ለሌሎች ነው outsource የሚያደርጉት። እዚህ ጋር ነው እናንተ የምትመጡት። በቂ የሆነ የ sales ና የ marketing ችሎታ ካላችሁ ከነዚህ developer ኦች ጋር deal በማድረግ የእነሱን real estate ትቀበሉና እናንተ መሸጥ ትጀምራላችሁ። ከምትሸጡት ከእያንዳንዱ building ላይ ወይም ከእያንዳንዱ property ላይ developer ኡ 5% ያስብላችኋል። እናንተ ደግሞ ለሸጠው ለእናንተ hire ላደረጋችሁ sales 1.5% ትከፍላላችሁ። መጨረሻ ላይ 3.5% profit እጃችሁ ይገባል ማለት ነው። እያወራን ያለነው በብዙ ሚሊየን ስለሚሸጡ ቤቶች ነው። ስለ 10 ሚሊየን፣ ስለ 20 ሚሊየን ነው እያወራን ያለነው።